አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳና ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።
ጀሚላ፣ ጀሚላ፣ አንቺ ጀሚላ!
እሺ፣ ጠሩኝ።
ጠሪ ይጥራሽ። አንቺ ያስቀመጥኩትን የዶሮ ስጋ ማን ያነሳው?
ውይ እትዬ፣ እሱንማ ሰራሁት።
ምን?
እንደ ከሄዱበት ሲመለሱ ይበላሉ ብዬ ክሽን አድርጌ ነው የሰራሁት። ምን ነው እትዬ?
ስጋውን ሰው ከበላው መድኃኒቱ ይረክሳል። ስጋውን ለአራዊት ስጪው።
ለመሆኑ የበላው ሰው አለ? ተናገር እንጂ ምን ይዘጋሻል?
ያው ነፍሰ ጡር አይደለሁ፣ አብሮኝ ትንሽ ከፈረሰኛው።
ፈረስ ይርገጥሽ።
አሜን እትዬ።
ምን አልሽ?
እንዴ እትዬ፣ ከእርሶ ግልምጫ መቼም የፈረስ እርግጫ ይሻለኛል።
ዝጊ! ድራሽ ይጥፋ። ለነገሩ ምን መሄጃለሽ? እዚህ ከባሏ ኮብላ መታ እኔን ታደርቀኛለች። ደረቅ።
እትዬ።
ምን አባሽ ላድርግሽ?
ከዶሮ አሞቄ ቁርስ ላቅርብሎት?
ጀምረሽው የለ፣ ግቢና ፈትፍጪው።
እሺ እትዬ፣ ፈቀዱልኝ። እሺ።
ከርሳ።
ወይ እትዬ፣ አሁን ፈቅደው አሁኑኑ መቆጣቶት።
ግቢ ብዬሻለሁ አንቺ ልጅ።
እትዬ፣ እንደው ግን በዶሮ ወጥ ጨክነው ነው።
አንቺ ልጅ፣ አንቺ፣ አንቺ።
በዚህ ጊዜም እንደዚህ አይነት ድግምት ቆሌ የሚያምን ሰው አለ? የሚገርም ነው። بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم። ድግምት ቆሌ አይጎዳም። ጎጂ አላህ ብቻ ነው። አንድዬ አላህ ብቻ ነው መጉዳት የሚችለው። አንተስ እስኪ አቅም ካለ ጉዳኝ፣ በላ ተተናኮለኝ። ኤዲያ ከንቱ ደካማ።
ሰራተኛዬ ስጋውን በልታ መድኃኒቱን አከሸፈችው።
ንጹሕን ገብስ ገዝተሽ አሳርረሽ ቆዪው። የተቆላውን ጥቁር ገብስ ከምንሰጥሽ መድኃኒት ጋር ቀላቅለሽ በውሃው ገላሽን ሌሊት ጨረቃ በጠፋችበት ድንግዝግዝ ጨለማ ውስጥ ታጠቢበት። የገብሱ ጠረን ከገላሽ ሳይጠፋ ከቤት ወጥተሽ ልጆቹ በሚኖሩበት ቤት ደጃፍ ላይ ጥቁሩን ገብስ በትኚው። ገብሱ ለምግብነት ከዋለ መድኃኒቱ ይረክሳል።
ጋሽዬ፣ እራት ላቅርብ?
ዘምዘም የለችም።
ኪኒቶ ሊሰሩ አስበዋል መሰለኝ። ገብሱን እርር አድርገው እየቆሉት ነው።
አንቺ ምን ታደርጊያለሽ? እሷ ገብስ የምትቆላው?
እንዴ ጋሽዬ፣ እኔ ልቁላው ብላቸው እንደው ደርሶ አራስ ነብር ሆኑብኝ። ሰሞኑን የእትዬ ጸባይ ምንም ሊገባኝ አልቻለም።
ታያት።
እኔ ብተዋቸው መች እሳቸው ይተውኛል?
እንዴት?
እንደው እንደ እርጉዝ ሴት ሰሞኑን ጸባያቸው ልውጥውጥ ብሏል። በትንሹ በትልቁ እንደው ቁጣ ነው የሚቀድማቸው። እንደው ጋሽዬ አርግዘው ይሆን? እራቱ ምን አሉኝ?
እኔ በቃ ለእሷ አቅርቢላት።
እሳቸው በቃኝ ካሉስ?
ምን አይነት ጥያቄ ነው የምጠይቂኝ?
ማለቴ በዶሮ ወጥ እኮ አይጨክኑም። ዶሮ ወጥ እኮ ነው የዘጋቸው። እንደው ጋሽዬ ለሆድ የሚከፍት መድኃኒት ያውቁ ይሆን?
ዘጋትና መብላት ካልፈለገች ተያት።
ለነገሩ በላተኛ ያጣል።
በዚህ ሰዓት ነው?
ማታ እኮ ነግሬ ነበረ የታመመ ሰው ጠይቃለሁ ብዬ ረሳሁ።
ምን ሆነሻል?
በር ላይ አሁንም በድጋሚ ሌላ ነገር አየሁ።
ምንድን ነው ያየሽው?
ያረረ ገብስ።
ዝክር እያደረግሽ በምናምን ጠርገሽ አንሺው።
ኧረ ያስፈራል። እኔ እፈራለሁ።
እሺ መጣሁ።
አንቺ ቁርስ ሰጠሻቸው?
አይ እትዬ ራሳቸው ነው በልተው የሄዱት።
ለምን?
ያው ማታ የቆሉትን ገብስ ኪኒቶ እሰራለሁ ብዬ ስንጎዳጎድ እራሳቸው በልተው ሄዱ።
ምን አልሽ? ኪኒቶ ሰራሁት ነው ያልሽው?
አዎ እትዬ፣ ላቅምሶት?
ገብሱ ለምግብነት ከዋለ መድኃኒቱ ይረክሳል።
ባይፈላም ላቅምሶት።
ምንድን ነው?
እግርህን እንዳትረግጠው።
ይሄንን ነው የፈራሽው?
ሽባ ያደርጋል ሲባል ሰምቻለሁ።
ምን አቅም አለው እና ይጎዳል ብለሽ ነው? ይኸው አይጎዳም እኮ። የነገሮች ትልቅነት በልባችን ገብቶ መፍራት ያለብን አንድዬ አላህ መሆኑ ቀርቶ ይሄንን ሰውና ሰይጣን የደገሙበትን ትንሽ ነገር እንፈራለን። ያው ራሱን እንኳን መከላከል የማይችል ተራ ነገር ነው። ምንም እኮ አያስፈራም። ታዲያ ከየት ነው የመነጨው ያንቺ ፍርሃት? ይሄንንማ መፍራት የለብንም።
ነይ ውጪ! አንቺ ነይ ውጪ እኮ ነው የምልሽ። ሴትዮ ነይ ውጪ። እኔ ነኝና አንቺን እኮ ነው ውጪ ማለት አይገባሽም። ስሚ፣ ከዚህ በኋላ እዚች ቤት ድርሽ ብትይ ውርድ ከራሴ።
እትዬ ምን አረኩኝ?
ወጥ ረገጥሽ።
እንዴ እትዬ ግፍም አይደል እንዴ? እኔ ወጥ እንዴት ረግጣለሁኝ?
ሂጂ ብዬሻለሁ። ሂጂ ወደዛ።
ወጥ ምረግጠው?
ሂጂ እኮ ነው የምልሽ። ሄሎ፣ ዛሬ እንዴት ደወልክ? ጥሩ ቤት ነው። ኡፍ፣ ቤቱ ትዳርም ልጅም የሆናቸው መስሏቸው በቃ ያንን ቤት የሙጥኝ ብሎ አለቀ ብሎ ሊያሳብዱኝ ነው።
ያዘዝሽኝን ለመፈጸም ዝግጁ ነኝ።
ጥሩ። ከሶፊያ ጋር ያለን ቀረቤታ ታውቃለህ። ለአንተ ያላትን ፍቅርም ጭምር። ስለዚህ ታገባታለህ።
አሁንም ከዛ እቅድሽ አልተመለስሽም?
እኔ እኮ ስደውል በሀሳብ የተስማማ መስሎኝ ነበር። ካልተመቸ ደግሞ።
እሺ፣ ዝርዝር እቅድሽ ምንድን ነው?
እቅዴ ምን መሰለህ? ባለቤቴ ልጃችን ትምህርት ቤት አድርሶ የሚመላለሰው በእነሱ በር ላይ ነው። ከሶፊያ ጋር ቆመህ ትታያለህ። መቼም ስሜታዊ አይደል? ለምን ከወንድ ጋር አየሁሽ ብሎ መጨቃጨቃቸው አይቀርም። ይህንን አጋጣሚ ተጠቅመህ ከወንድምሽ ጋር ከምትጨቃጨቂ ለምን አብረን በፍቅር አንኖርም ብለህ ታግባባታለህ።
እሺ።
ከዛ ተከራክራችሁ ታወራላችሁ። ከዛ ልክ አረገዝኩ ስትልህ ታባራታለህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳና ዩቱብ ቤተሰቦች እንዴት ናችሁ? ታመመ ልብ ቀጣይ ክፍል አለው። ቀጣይ ክፍሉን በቀጣይ ሳምንት እንለቅላችኋለን። እስከዛው ግን like፣ share፣ subscribe ማድረጉ እንዳይዘነጉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።